ሰላም ሰላም፣ እንዴት ናችሁ? ውድ የሰው ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እግዚአብሔር እንደፈቀደ ትንሽ ወደ ፖለቲካው እንገባ ማለት ጥሩ ነው። ሰው ወዶ አይደለም ፖለቲከኛ የሚሆነው ይታወቃል። እንግዲህ ያለበት condition፣ የኑሮ ሁኔታ፣ የተለያዩ ሌሎችም push የሚያደርጉ ነገሮች ገፋፍተውት ሳይፈልግ ፖለቲከኛ ይሆናል። እንግዲህ ምንድነው የሚባለው? ሁሉም ሰው political animal ነው የሚባለው። ይብዛም ይነስም የመጠን ጉዳይ ነው እንጂ እያንዳንዱ ሰው ትንሽም ቢሆን ከፖለቲካ ጋር ግንኙነት አለው ብዬ አምናለሁ። ይሄ ትልልቅ ሰዎችም ይሄንን ያረጋገጡት ነገር ነው። እና ማንም ሰው ኧረ እኔ ነፃ ነኝ፣ free from any political issue ምናምን ይላሉ ብዙ ሰዎች፣ ግን እውነታው እሱ አይደለም። ማንም ሰው ቢሆን በጥቂቱ even if ኑሮውን ሲያማርር እንኳን የኑሮ ውድነት የአእምሮውን እንትን ሲያንኳኳው መንግስት ምን አለበት መፍትሄ ቢሰጠን ብሎ በትንሽ እንኳን መንግስትን criticize ያደርጋል። This is political። እና ምን ለማለት ፈልጌ ነው፣ እንግዲህ አብቹ Prime Minister ዶክተር አብይ አህመድ ሰሞኑን አሪፍ ነገር በዘጋቢ የ movie መልክ ማለት ነው አሪፍ ነገር አሳይቶናል። እንጦጦ ላይ አንድነት ፓርክ እና that's unbelievable። እኔ አላመንኩም። በቃ አውቀው ሆን ብለው የሌላ ቦታ ሀገር ነው እንዴ edit እያደረጉ የሚያሳዩ እስከ ማለት ድረስ፣ እኔ ብቻ ሳይሆን ሁሉም ሰዎች። እና አባቴ ይህን ሰው አለማመስገን እንግዲህ ምንድን ነው? አራዶቹ ቋጣሪ ይሉታል። ቋጣሪነት ነው፣ ንፉግነት ነው፣ ስስታምነት ነው። ስለዚህ ወደድክም ጠላህም እኔ ማለት የፖለቲካ እንትን የለኝም ማለት አልፈልግም። የምገድፈው ፓርቲ ግን የለም፣ እንደ ግለሰብ ማለት ነው፣ እንደ ተማሪ ግን አንድ ሰው ጥሩ ሲሰራ ማበረታታት አለብን። በቃ የሰው ልጅ ያጠፋል፣ ይሳሳታል። ሲያጠፋ በመመካከር፣ ጥሩ ስራ ሲሰራ ደግሞ ያን ሰው support በማድረግ፣ በርታ በማድረግ፣ motivate በማድረግ፣ የያዘው መልካም ነገር encourage እያደረግክለት ጥሩ ስራ እንዲሰራ ታበረታተዋለህ። አለቀ። እና እኔ በዚች በጭላንጭል የ political ምንድነው እይታዬ አብቹ ላመሰግን እፈልጋለሁ። እግዚአብሔር ይስጥልን አብቹ። ያው እንዳለመታደል ሆኖ የ21ኛው century ትውልዶች እንግዲህ አንዱ በዚህ ስትለው በዚህ እያፈሰሰ፣ በዚህ ስትለው በዚህ እየጎደለ፣ በዚህ ስትሞላ ትንሽ ሊያረጋጉህ አልቻሉም እንጂ አንተ አይደለም አፍሪካዊትን ሀገር ኢትዮጵያን የእኛን እናት ሀገር ይቅርና ዓለምን የመምራት ብቃት አለ። በቃ ይሄ አንድ ምስክሬ ነው። ከምን angle አየኸው፣ ከምን side አየኸው የሚል ጥያቄ አልቀበልም። ይቅርታ ማለት ያለች ቁንጽል እውቀት ስለሆነች ነው። ግን አለቀ። ውስጥ ከረካ የሰው ልጅ ስሜቱን ነው የሚኖረው። ሳይደብቅ ስሜቱን መኖርም አለበት ብዬም አምናለሁ። ስለዚህ በሰአቱ ደስ ስላለኝ ይችን አጠር ያለች ምስጋና ላቡቹ ለማቅረብ ፈልጌ ነው። እንግዲህ የስልኬን ካሜራ ፊት ለፊት አድርጌ መናገር የጀመርኩት። አቡቹ በርታልን። ያው ትልልቅ ሰዎች ትልልቅ ፈተናን አልፈው ነው successful የሚሆኑትና አቡቹዬ ሁሌም በርታ። ደስ የሚለው ነገር ጥቂት ሰዎች ቢጠሉህም እልፍ አላፍ ሰዎች ይወዱሃል፣ ያከብሩሃል። እና አቡቹዬ እኔም የምፈልገው ነገር አሁንም የጀመርከው መልካም ነገር ከዳር ማድረስ አለብህ። ብዙ ተግዳሮቶች እንዳሉ ይታወቃል።
እንግዲህ ችግር ነው በታዳጊ ሀገር መፈጠር፣ ምንም ማድረግ አይቻልም። እና ችግሮቹን ያለፍክም ነው፣ ገና የቀሩም አሉ። ስለዚህ critical በሆነ እይታ ነገሮችን solution እየሰጠህ ሀገራችንን ወደ ከፍታ እንደምታደርሳት ምንም ጥርጥር የለኝም አቡቹዬ። እና ደግሞ ትናንት 45ኛ ዓመት የልደት በዓልህ እንደነበር ሰምቻለሁ። መልካም ልደት አቡቹዬ። 1000 ዓመት ንገስ፣ ሌላ ምንም አልልህም። አንተ የተባረክ የኢትዮጵያ ልጅ፣ እንደውም የበኩር ልጅ ነህ አንተ። አንተ በተፈጠርክበት ማህፀን ጥቂቶች ናቸው ተፈጥረው ያሉትና አንድ ቀን አሸናፊ ትሆናለህ። መልካምነትን የተረዳ ያው follow እያደረገ አንተን ጥሩ ነገር እናያለን የሚል ግምት አለኝ። እንኳን ተወለድክ፣ እንኳን አደረሰ አቡችዬ። ይመች።